ኢትዮጵያዊ ብሔርተኝነት ምንድን ነው? ንዑስ ብሔርተኝነትስ ምንድን ነው? አሁን ባለው የፖለቲካ አካሄድ እንደ ሌሎቹ ንዑስ ብሔርተኞች ንዑስ ብሔርተኝነት ሆኖ እየመጣ ያለ ብሔርተኝነት ነው። አንድ ኦሮሞ ማንንም አያስፈቅድም ኦሮሞ ነኝ ለማለት፣ አንድ አማራ ማንንም አያስፈቅድም አማራ ነኝ ለማለት። ስለዚህ ኢትዮጵያዊ ነኝ የሚለውን ንዑስ ብሔርተኛ እንዲያስፈቅድ ለምን ትጠብቃለህ? ኢትዮጵያዊ ብሔርተኛ የት ሊሆን ነው ክልሉ ነው መጠየቅ ያለበት። በእንትንም በእንትንም መገለጽ አልፈልግም፣ እኔ ኢትዮጵያዊ ነኝ የሚል ሰው አለ። In the minimum እሱን ልታከብርለት ይገባል። እንደ ንዑስ ብሔር ልክ እንደ ኦሮሞ እንደ አማራ ልታከብርለት ይገባል። ብሔርተኝነትን ከመሬት ጋር ማያያዝ ታቆማለህ። አለበለዚያ ደግሞ ኢትዮጵያዊ ብሔርተኛው የኔ የሚለው ምድር ይፈጥራል። የ3000 ዘመን ታሪክ የምትለው እኮ የኢትዮጵያ ብሔርተኝነት ታሪክ ነው። ከመተባበር ከመተጋገዝ ይልቅ መጠፋፋት፣ መገፋፋት የሚያበረታታ ስለሆነ ነው ብሔርተኝነትን ማላደንቀው። አገር አፍራሽና አገር ገንቢ ከምን የመጣ ይመስልሃል? አገር ገንቢ ነኝ የሚለው ኃይል ትክክለኛው ኢትዮጵያዊ እኔ ነኝ ነው የሚለው። ከሀገር ፍቅር or ከሀገር ወዳድነት ከፍ ያለ ራስን የማኮፈስና ሌላውን የማሳነስ ነገር ስላለው ነው ትክክል የማይሆነው ብሔርተኝነት። በአጠቃላይ ባህላችን አይደለም እንላለን እንጂ እኮ already ባህላችን ነው። ሸሚዝ መልበስ፣ ቦላሌ መልበስ ባህል አድርገነዋል። ባህል ተለዋዋጭ ነው፣ ተወራራሽ ነው ምናምን ብለናል አይደል? ተለዋውጦ ምናምን ተለውጧል። ያልተለወጠው አስተሳሰባችን ብቻ ነው። ወለጋ ላይ የሚበላው ምግብና ባሌ ላይ የሚበላው አንድ አይነት ነው ወይ? ሁሉም ኦሮሞ ነው አይደል? አንድ አይነት ንዑስ ብሔር ውስጥ ብትሆን ሁሉም አንድ አይነት ነው ማለት አይደለም። እኛ ኢትዮጵያውያን ትላለህ አይደል? ኢትዮጵያዊ ብሔርተኝነት ነው። ንዑስ ብሔር ማለት አናሳ ብሔር ማለት አይደለም። አንዱ የ generation gap 30 ዓመት ነው ብለን ብናሰላ 390 ዓመት ነው። በ13ቱ ትውልድ መካከል ያለ የጊዜ ርቀት ማለት ነው። በደም ሀረግ ትስስር ከሆነ ማንነታችንን የምንገልጽ ያለ ነው፣ እሱ አያዋጣም ነው። እነዛ ብዙ ክቦች አብረው የፈጠሩት ትልቁ ክብ ማለት ነው ኢትዮጵያዊ ብሔርተኝነት። እና የግድ የሚጋጭ የሚጣረስ ነገር አይደለም። ኢትዮጵያዊ አንድነት ኢትዮጵያዊ ብሔርተኝነትን መሰረት ያደርጋል። Sense of belongingness ከሌለህ ለኢትዮጵያ አንድነት ሊኖርህ አይችልም። እኔ ኢትዮጵያዊ ነኝ፣ እኛ ኢትዮጵያውያን ማለት ካልቻልክ ለኢትዮጵያ አንድነት ልትቆም አትችልም። ኢትዮጵያዊ ብሔርተኝነት ዛሬ እኛ የምንጀምረው አይደለም። 10፣ 15 ምናልባት ከዛ በላይ ደረባቴዎች አልፈውበታል ኢትዮጵያዊ ብሔርተኝነትን ለማምጣት። ንዑስ ብሔርተኝነትን አግንነህ ኢትዮጵያዊ ብሔርተኝነትን የምትክድ መሆንህ ለአንድነት አይጠቅምም። ኦሮሞ ብትጠይቀው፣ አማራው ብትጠይቀው፣ ትግራዋዩ ብትጠይቀው ማንም ኢትዮጵያን ገና እኔ ካልፈጠርኳት ብሎ ግብግብ ላይ ያለ ህዝብ ወይም ማህበረሰብ አይቻላቅም። በተቻለ መጠን ጠንክረው የሰሩት ኢትዮጵያዊ ብሔርተኝነት የሚያቀነቅንና የኢትዮጵያን አንድነት የሚያቀነቅን የፖለቲካ atmosphere እንደማይኖር አድርገው ነው የሰሩት። በአንድ አዳራሽ ህዝብ ወይም ተሰብሳቢ የጸደቀ ህገ መንግስት ነው። Actively challenge ሊያደርግ ሊገዳደር የሚችለውን የህብረተሰብ ክፍል በህግ አግደው ነው ህገ መንግስቱ የጸደቀው። እንደዚህ የሚልህ እኮ ምናልባት ወይ 30 ዓመቱ ነው፣ ግፋ ቢል 40 ዓመቱ ነው ብለን ብናስብ ኢህአዴግ ሲገባ ገና የ10 ዓመት ልጅ የነበረ ማለት ነው። ስለዚህ the whole generation ነው misinformed ሆኖ ያደገው። ምናልባትም በቁጥር ከነዚህ ንዑስ ብሔርተኞች የሚበልጠው በአዋጅ ታግዶ ነው ህገ መንግስቱም የተረቀቀው፣ ውይይቱም ይካሄድ የነበረው። የንዑስ ብሔርተኝነት አቀንቃኞች ብቻ ተሰብስበው እንዲያጸድቁት ነው የተደረገው ህገ መንግስቱ።
ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን እንደምን ከረማችሁ። ይህ በየሳምንቱ አርብ ከምሽቱ 1 ሰዓት በኢትዮጵያ አቆጣጠር live የምናስኬደው ፕሮግራም አለ። በዛ ፕሮግራም ላይ የተለያዩ ሀሳቦችን እናነሳለን። ያው ባለፉት 2ና 3 ሳምንታት ያነሳነው ሀሳብ አለ። በዚህኛው ሳምንት አንስተን የነበረው ኢትዮጵያዊ ብሔርተኝነትና ንዑስ ብሔርተኝነት የሚል ሀሳብ አንስተን ብዙ ተመልካቾቻችን ሀሳባቸውን ሲሰጡ ነበረ። በዚህ YouTube channel ላይ ምናልባት ያላያችሁት በዚህ YouTube channel ላይ የምታገኙት ይሆናል። በዚህ ሀሳብ ላይ የእኛን ሀሳብ ደግሞ summarize አድርገን የምንገልጽበት ፕሮግራም ነው የሚሆነው።
እናንተም እየገባችሁ ተሳተፉበት። ከባለፉት ሳምንታት ጀምሮ ያሉትንም መከታተል ጥሩ ግንዛቤ ያስጨብጣል የሚል ሀሳብ አለኝ። እንዲሁም ሀሳቦቻችን ለሌሎች እንዲደርሱ like እና share፣ subscribe ማድረጋችሁንም አትርሱ እላለሁኝ። ሰላም ሰሌ፣ እንዴት ናችሁ?
Hi፣ እንዴት ነህ?
ሰላም ነው።
ሰላም፣ እግዚአብሔር።
ስለ ኢትዮጵያዊ ብሔርተኝነትና ንዑስ ብሔርተኝነት ባለፈው ሀሳቦች ሲነሱ ቆይተዋል። በእነሱ ሀሳቦች ላይ ነው አንዳንድ ነገር የምናነሳው። አንዳንድ ሰዎች ኢትዮጵያዊነት ዜግነት እንጂ ብሔርተኝነት ሊሆን አይችልም፣ ምንድነው ኢትዮጵያዊ ብሔርተኝነት የሚል ሀሳብ ያላቸው ሰዎች አሉ። እና እስቲ በዚህ ላይ ያለ ሀሳብ ምንድነው? ኢትዮጵያዊነት ብሔርተኝነት፣ ኢትዮጵያዊ ብሔርተኝነት የሚባል ነገር አለ?
መጀመሪያ ኢትዮጵያዊ ብሔርተኝነት ምንድን ነው? ንዑስ ብሔርተኝነትስ ምንድን ነው ነው ጥያቄው። ኢትዮጵያዊ ብሔርተኝነት አለ ብለህ የማታምን ከሆነ ኢትዮጵያዊ ንዑስ ብሔርተኝነት እንዳለ ልትረዳ አትችልም። ኢትዮጵያዊ ብሔርተኝነት ሁሉንም ንዑስ ብሔሮች ያቀፈ የሁሉም አሰባሳቢ ብሔርተኝነት ነው ብዬ ነው ማምነው። ንዑስ ብሔርተኝነት ደግሞ አንዳንዶች እንደሚያስቡት ያነሰ ብሔርተኝነት ማለት አይደለም። ንዑስ ብሔርተኝነት ማለት just ይሄ set subset ምናምን እያልክ ስብስብ ንዑስ ስብስብ ምናምን እያልክ ትማር የለም፣ just like that ማለት ነው። ትልቁ ስብስብ ትንንሾቹን ስብስቦች አቅፎ የያዘ ማለት ነው ኢትዮጵያዊ ብሔርተኝነት። ስለዚህ ኢትዮጵያዊ ብሔርተኝነትም አለ፣ ኢትዮጵያዊ ዜግነትም አለ። ኢትዮጵያዊ ዜግነት ኢትዮጵያዊ ብሔርተኝነት ከሚገለጽባቸው ነገሮች አንዱ ነው እና ሁለቱን ማጋጨት ተገቢ አይመስለኝም። ኢትዮጵያዊ ዜግነት ልትቀይረው የምትችለው ነው። የሌላ ሀገር ዜግነት ስትቀበል ዜግነት ሊቀየር ይችላል። ኢትዮጵያዊ ብሔርተኝነት or ኢትዮጵያዊነትህ ግን አሜሪካ ሄደህ የአሜሪካ citizen ብትሆን ኢትዮጵያዊ አሜሪካዊው ነው የምትባለው። ብዙ ጊዜ እንሰማለን አይደል? በተለያየ ዜና። So ለምንድን ነው? ብሔርተኝነትህ ከኢትዮጵያ ስለሆነ ነው። እና ኢትዮጵያዊ ብሔርተኝነት አለ፣ በደንብ አለ። ብሔር ስንል ኢትዮጵያዊ ብሔርተኝነት በአጠቃላይ ምንድን ነው ካልን የኔ ለምትለው ብሔር ያለህ መታመንና መሰጠት፣ ራስን አሳልፈ መስጠት፣ የኔ ነው ለምትለው ራስን አሳልፈ ስትሰጥ ነው አይደል ብሔርተኝነት። በነገራችን ላይ የብሔርተኝነት አድናቂ ስለሆንኩ አይደለም አለ የምለው፣ የማንኛውም ብሔርተኝነት አድናቂ አይደለሁም፣ እውነታ ስለሆነ ነው። ኢትዮጵያዊ ዜግነትም አለ፣ ኢትዮጵያዊ ብሔርተኝነትም አለ ብዬ ነው ማምነው። ሁለቱ የተለያዩ ነገሮች ናቸው። ኢትዮጵያዊ ዜግነት ከዚህ ቀደም እንደተናገርኩት በዜጎችና በመንግስት መካከል ወይም በሀገሩ መካከል የሚኖር ኮንትራት ነው፣ ውል ነው። ዜግነት ሊቀየር የሚችል ነው። ሊሰጥህም ልታጣውም የምትችል ነገር ነው። ኢትዮጵያዊ ብሔርተኝነት ግን ማህበራዊ ማንነትን መሰረት ያደረገ ነው። ኢትዮጵያዊ ማንነትን መሰረት ያደረገ ነው። ልክ ሌላው ንዑስ ብሔርተኝነት የዛን ንዑስ ብሔር ማህበራዊ ማንነት መሰረት አድርጎ እንደሚኖረው ማለት ነው። ስለዚህ አለ፣ በሁለት መንገድ አለ። አንደኛው መንገድ አሁን በምልህ መንገድ ነው። ልክ ንዑስ ብሔርተኝነት በሚኖርበት ወይም በሚፈጠርበት መንገድ የሚፈጠር ኢትዮጵያዊ ብሔርተኝነት ግን ሁሉንም ያቀፈ ብሔርተኝነት ማለት ነው። ሁለተኛው መንገድ ደግሞ አሁን ባለው የፖለቲካ አካሄድ እንደ ሌሎቹ ንዑስ ብሔርተኞች ንዑስ ብሔርተኝነት ሆኖ እየመጣ ያለ ብሔርተኝነት ነው።
ኢትዮጵያ ብሔርተኝነት
ምን ማለት ነው? ኢትዮጵያዊ ነኝ የሚሉ ሰዎች እኮ አሉ አሁን አይደል? ከምን ብሔር ነህ ስትለው ኢትዮጵያዊ ነኝ ይላል። ስለዚህ ይሄ ኢትዮጵያዊ ነኝ የሚለው በራሱ እንደ አንድ ንዑስ ብሔር ልትቆጥረው የምትችለው።
ሕግና ሰነድ ግን እሱን ሊያቅልህ አይችልም።
ሌላውንም ቢሆን ሕግና ሰነድ አይደለም እኮ እውቅና የሰጠው። ሕገ መንግስቱ ብሔር ብሔረሰቦች ህዝቦችን አውቃለሁ አለ እንጂ ብሔር ማለት አማራነት፣ ኦሮሞነት ምናምን ብቻ አልገደበም። ስለዚህ ኢትዮጵያዊነትም አንድ ብሔር መሆን ይችላል ማለት ነው።
አይ፣ አንድ ለምሳሌ የሆነ ቦታ ስትሄድ ወይም መታወቂያ ላይ ምናልባት አሁን ያለውን ሁኔታ ቀረ ካልተባለ በስተቀር መታወቂያ ላይ ስትሄድ ብሄር ይላል፣ ይጠይቃል። ህዝብና ቤት ቆጠራ ሲካሄድም ማለት እንችላለን፣ ማየት እንችላለን፣ ማየት እንችላለን።
እሱ ገና ብዙ ውዝግብ ያለበት ነው።
እሱ ላይ ስለምሳሌ ብሄር ይጠቀሳል። ብሄር ትጠይቃለህ፣ አሊያም others ወይ ምናምን የሚባል ነገር ይመጣብሃል። ኢትዮጵያዊ ብሔርተኝነትን ምናልባት እንደው ወደፊት ይመጣ ይሆናል የሚል ሀሳብና እንትን ከሌለም በስተቀር ኢትዮጵያዊ ብሔርተኝነትን recognize የሚያደርግ ማንኛውም አይነት የፖለቲካም የአስተዳደርም እንትን አላየሁም እስካሁን ድረስ።
ይሄ አሁን ተሰርቶ በተሰጠ ሳጥን ውስጥ ብቻ ስታስብ ነው። እኔ ከዛ ወጥቼ ነው እያሰብኩ ያለሁት። የማንም ፈቃድ እውቅና ምናምን አያስፈልግህም የሆነ ብሔር ነኝ ለማለት አይደል? አንድ ኦሮሞ ማንንም አያስፈቅድም ኦሮሞ ነኝ ለማለት፣ አንድ አማራ ማንንም አያስፈቅድም አማራ ነኝ ለማለት። ስለዚህ ኢትዮጵያዊ ነኝ የሚለውን ንዑስ ብሔርተኛ እንዲያስፈቅድ ለምን ትጠብቃለህ? ከሱ ይልቅ ትልቁ የህገ መንግስቱ ስህተት ብሔርተኝነትን ከመሬት ጋር ማያያዙ ነው። ልትጠይቅ የሚገባህ ጥያቄ ይልቅ ኢትዮጵያዊ ብሔርተኛ የት ሊሆን ነው ክልሉ ነው መጠየቅ ያለበት።
እሺ።
አዎ፣ በዚህ በህገ መንግስቱ ከሄደ ስለዚህ ህገ መንግስቱን ለማሻሻል አንድ ምክንያት መሆን ይችላል። አለበለዚያ አንድ ላይ ተሰብስበው የሆነ ክልል ይዘው የኔ ነው ማለት አይጠበቅባቸውም። ኢትዮጵያዊ ነኝ የሚል ሰው ብዙ ነው። በእንትንም በእንትንም መገለጽ አልፈልግም፣ እኔ ኢትዮጵያዊ ነኝ የሚል ሰው አለ። In the minimum እሱን ልታከብርለት ይገባል። እንደ ንዑስ ብሔር ልክ እንደ ኦሮሞ እንደ አማራ ልታከብርለት ይገባል። ማንም ማንነቱን ሊሰጠው አይችልም አይደል? ስለዚህ በዚህኛውም መንገድ አለ ልልህ ፈልጌ ነው። ሁለት ነው ኢትዮጵያዊ ብሔርተኝነት ነው አሁን እያወራ ያሉት። አንደኛው ልክ ንዑስ ብሔርተኝነት ሌሎቹ ንዑስ ብሔርተኝነቶች በተመሰረቱበት መንገድ ታሪካዊ አብሮነትን፣ የባህል መወራረስ መመሳሰልን፣ የቋንቋ ተመሳሳይ ቋንቋ መናገርን whatever እያልክ ልትዘረዝር ትችላለህ። በሱ መንገድም ኢትዮጵያዊ ማንነት አለ። አንድ አይነት ታሪክ ተካፍለ መምጣትም የግድ 100% የሚባሉትን መገለጫዎች የሚያሟላ ንዑስ ብሔር እኮ የለም የትም ጋር ብትመጣ። So አብዛኛው ነገር አለው ብለህ ነው ወይ በስነ ልቦና ወይ በታሪክ ወይ በባህል በምናምን ተመሳሳይ ነገር አለው ብለህ ነው ስለ ንዑስ ብሔር ስታወራ። So ኢትዮጵያዊ ብሔርተኝነትም in the minimum ንዑስ ብሔርተኝነት የመሆን መብት አለው። ማንም ማስፈቀድ አይጠበቅበትም። ግፋቢል የሚሆነው የህገ መንግስቱ ከመሬት ከሆነ ክልል ምናምን አድርጎ ስላያያዘው የኢትዮጵያዊ ክልሉ የት ነው ብቻ ነው ጥያቄ ሊሆን የሚችለው። ስለዚህ አሁን ወደ ምን ይመጣል? የፖለቲካ ግፊቱ እየጨመረ ሲመጣ ብሔርተኝነትን ከመሬት ጋር ማያያዝ ታቆማለህ። አለበለዚያ ደግሞ ኢትዮጵያዊ ብሔርተኛው የኔ የሚለው ምድር ይፈጥራል።
እናቴ ጥያቄውን ከማንሳቱ በፊት ግን እዚሁ አንተ ጋር ልምጣና ይሄ ነገር በቅርብ ጊዜ ነው እንደዚህ አይነት፣ አሁን እኔ በቅርብ ጊዜ ነው ይህንን ነገር የምሰማው፣ ኢትዮጵያ ብሔርተኝነት አለ የሚል ነገር ቅርብ ጊዜ ነው እየሰማሁት ያለሁት። ምናልባት ይሄ ነገር እያደገ የመጣ ነው። እንደውም ደግሞ personal አድርጌም ስጠይቅህ ሀሳቡን በቅርብ ነው ያመጣው ከበፊትም ነው የምትለኝ ከሆነ ሰነዶችን እንዴት ትጠቀም ነበር የሚል ጥያቄ ይመጣብሃል።
የነበረ ነው። በነገራችን ላይ
እሺ፣
ኢትዮጵያዊ ብሔርተኝነት የነበረ ነው።
የነበረ ነው። Okay፣ ከህጉ ጋር አይጋጭም ነበር።
ችግሩ ምንድን ነው? የ1983 የኢህአዴግ መንግስት ሲመጣ የመረጠው ኢትዮጵያዊ ብሔርተኝነትን ሳይሆን ንዑስ ብሔርተኝነትን መርጦ ስለተነሳ ነው። ንዑስ ብሔርተኝነትን empower አድርጎ ስለመጣ ነው እንጂ ኢትዮጵያዊ ብሔርተኝነት የነበረ ነው። የ3000 ዘመን ታሪክ የምትለው እኮ የኢትዮጵያ ብሔርተኝነት ታሪክ ነው። ብሔርተኝነት ልክ አይደለም የምልህ ከምን ተነስቼ ነው? ራስን ማኮፈስ፣ ራስን ከሌላው የተለየ ማድረግ ምናምን ስላለው ነው። ከዜግነት የሚለየውም በዋናነት እሱ ነው። የከረረ የሀገር ፍቅር ስሜት፣ ከሀገር ፍቅር ስሜት የወጣ ማለት እኔ ብቻ ነኝ የሀገሩ ሰው የሀገሩ አፍቃሪ ብለህ ማሰብ ነው ብሔርተኝነት። እንደ ኦሮሞም እንደ አማራም ስታስብ እንደዛው ነው። እኔ ነኝ ንጹህ ኦሮሞ፣ እኔ ነኝ ንጹህ አማራ፣ አማራ የተለየ ነገር አለው፣ ኦሮሞ የተለየ፣ ትግራዋይ ምናምን ብለህ የሆነ ራስን ከሌላው ለይተህ ከፍ የምታደርግበት ነገር ስላለው ነው ብሔርተኝነት ልክ ያልሆነው ወደ ፉክክር ወደ መቀናናት ስለሚወስድ ነው። ብሔርተኝነት ልክ ያልሆነው ከመተባበር ከመተጋገዝ ይልቅ መጠፋፋት፣ መገፋፋት የሚያበረታታ ስለሆነ ነው ብሔርተኝነትን ማላደንቀው። በንዑስም አረከው
ኢትዮጵያ ብሔርተኝነት
በኢትዮጵያዊ ብሔርተኝነት ኢትዮጵያዊ ብሔርተኝነት ራሱ ሌሎች እንዴት ነው ዝቅ አድርጎ የሚያስበው? እስቲ ንገረኝ። ስለ ሌሎች ሀገሮች ያለን አመለካከት፣ ስለ አፍሪካውያን ያለን አስተሳሰብ እንዴት ነው?
Nationalism patriotism አይሆንም እሱ እንደዛ ስትል
Patriotism ሌላ issue ነው። Patriotism የሀገር ፍቅር ስሜት ነው።
ቅድም ስትል የነበረው ኢትዮጵያዊነትን ከፍ አድርጎ ብሔርተኝነቱን ከፍ አድርጎ ከተነሳ
No፣ የሀገር ፍቅር ስሜት ማለት ምናልባት ለሀገርህ እስከ ህይወት መስዋዕትነት መስጠት፣ ሀገርህን ማሳደግ፣ ሀገርህን መውደድ ምናምን ይሄ positive ነገሮች ነው ያሉት። የአርበኝነት የሀገር ፍቅር ማለት ነው።
የሀገር ፍቅር አርበኝነት patriotism
ሀገር ፍቅር ማለት ነው። ብሔርተኝነት ሲሆን ግን ከዛም ይዘላል። ምን ማለት ነው? እኔ ነኝ በቃ ለኢትዮጵያ ትክክለኛው ኢትዮጵያዊ እኔ ነኝ። አሁንም እኮ እናየለ እንዴ አገር አፍራሽና አገር ገንቢ ከምን የመጣ ይመስልሃል? አገር ገንቢ ነኝ የሚለው ኃይል ትክክለኛው ኢትዮጵያዊ እኔ ነኝ ነው የሚለው። You see፣ የእሱ opponent የሆነ በሙሉ ትክክለኛ ኢትዮጵያዊ አይደለም፣ አገር አፍራሽ ነው። አገርን ወደ ችግር የሚልክ ምናምን አድርገህ ነው የምታስበው ተቃዋሚዎችን ሳይቀር። So ኢትዮጵያዊ ብሔርተኝነት ከሀገር ፍቅር or ከሀገር ወዳድነት ከፍ ያለ ራስን የማኮፈስና ሌላውን የማሳነስ ነገር ስላለው ነው ትክክል የማይሆነው ብሔርተኝነት በአጠቃላይ። ኢትዮጵያዊ ብሔርተኝነትም ውስጥ ይሄ ችግር አለ ብዬ ነው ማምነው። ንዑስ ብሔርተኝነትም ውስጥ ይሄ ችግር አለ። እንደ አጠቃላይ የብሔርተኝነት አድናቂ አይደለሁም።
እንዴት እናስተካክለው የሚለውን
ግን ብንወድም ብንጠላም ብሔራዊ ኢትዮጵያዊ ብሔርተኝነት ግን በሁለት መንገድ አለ ነው። አንዱ እነዚህ ንዑስ ብሔርተኞቹ
ንዑስ ብሔርተኝነት አለ።
መጡ በምትለው መንገድ ይመጣል። ኢትዮጵያዊ ብሔርተኝነት collection of የሁሉም ስብስብ የጋራ ነገር በሆኑ ነገሮች ኢትዮጵያዊ ብሔርተኝነት ይመሰረታል አይደል? ስላለባበስ እንሂድና ለምሳሌ ሁሉም ጋር ቦላሌ የሚለብስ ሰው አለ። አለባበስ አንዱ መገለጫ ነው፣ የባህል መገለጫ እኮ ነው አይደል? አሁን እኛ ባህላችን አይደለም እንላለን እንጂ እኮ already ባህላችን ነው። ሸሚዝ መልበስ፣ ቦላሌ መልበስ ባህል አድርገነዋል። ባህል ተለዋዋጭ ነው፣ ተወራራሽ ነው ምናምን ብለናል አይደል? ተለዋውጦ ምናምን ተለውጧል። ያልተለወጠው አስተሳሰባችን ብቻ ነው። Still ባህል የሚመስለን ያ በድርና ማግ ሸማኔ በ manual የሰራው ነገር ነው የሚመስለን፣ ግን ተለውጧል። Way of life ኣችን ተቀይሯል። ባህላችን ተቀይሯል። ማንም ሰው ወደ ስራ የበዓል የምናምን ሰበብ አድርጎ ካልሆነ በስተቀር ባህላዊ ልብስ ለብሶ የሚሄድ የለም አይደል? ስለዚህ ለቀውሃል ማለት ነው። እንደ ጣልከው አልገባህም እንጂ ትተኸዋል። በአመጋገብ እንሂድ። በአመጋገብ እንጀራ almost ብዙ ቦታ እየተበላ ነው at this moment አይደል? እንጀራ የአንድ ብሔር አድርገህ ልትጠራው ትችላለህ። አሁን የገሌ ብቻ ነው ማለት ይቻላል አይደለም። በአመጋገብ ልዩነት የብሔር አንድነት የለም ብለህ የምታስብ ከሆነ ወለጋ ላይ የሚበላው ምግብና ባሌ ላይ የሚበላው አንድ አይነት ነው ወይ? ሁሉም ኦሮሞ ነው አይደል? አንበል አንጮቴ ሁሉም ጋር ነው የሚበላው ኦሮሚያ ክልል።
ምንድነው አንጮቴ?
ፈልገህ ብላ ምግብ ነው፣ ባህላዊ ምግብ።
እሺ አላውቀውም። ድምፁም አዲስ ነው። እሺ
እንትኑን ላፈርሰው ስለፈለኩ ነው። ሊነሱ የሚችሉ ክርክሮች ስለሚገቡኝ ላፈርሳቸው ስለፈለኩ ነው።
ቀጥል።
አሁን አመጋገብ፣ አለባበስ ምናምን ሲባል doesn't mean uniformly ወይም ሁሉም ሰው አንድ አይነት ለማለት አይደለም። አንድ አይነት ንዑስ ብሔር ውስጥ ብትሆን ሁሉም አንድ አይነት ነው ማለት አይደለም። It's a construct ብለናል። የሚሰራ ነገር ስትሰራው አስፍተህ ትሰራዋለህ፣ አጥብበህ ትሰራዋለህ። ስለዚህ ንዑስ ብሔር ብለህ ሙሉ ኦሮሚያን ላታስብ ሁሉ ትችላለህ። የአርሲን ልብስ ወለጋ ላይ ይለበሳል ወይ? በራሱም ቢሆን እንውሰደው። የጎጃም አማራ የሚለብሰው ልብስ የሸዋ አማራ ይለብሰዋል ወይ? ምግብ እንደዚሁ። እና የግድ እንትን ለምሳሌ ዶሮ ወጥ የአማራ ስለሆነ ኦሮሞ ስለማይበላው ልትል አትችልም። ተወራርሷል already አይደል? ስለዚህ አንደኛ psychologically ም ጭምር ነው። ነን አብረን ነን ብለን ማሰብ እስከቻልን ድረስ እኛ ኢትዮጵያውያን ትላለህ አይደል? ኢትዮጵያዊ ብሔርተኝነት ነው።
ዝም ብሎ ሀገር ፍቅር አይደለም። እኛ ኢትዮጵያውያን ከሌላው እንለያለን እያልክ ነው። ይሄ የኢትዮጵያዊ ስነ ልቦናን የማይመጥን ነው ምናምን ትላለህ እኮ በሚዲያችን ምናምን ሁሉ ይባል የለ እንዴ? ምን ማለት ነው? ብሔርተኝነት ነው። ኢትዮጵያዊነት ብለህ አግዝፈህ የምታስበው ነገር አለ፣ ብሔርተኝነት ነው። ይህንን ግን ዝም ብለን እንተወውና ብንል እንኳን በሀገር ደረጃ አንድ አይደለንም ብለህ ብታስብ እንኳን እዛ አሁን ቅድም ያነሳው ስለ ሀገር ውይይት ላይ እኮ ስለ ብሔራዊ ጥቅም ምናምን ያወሩ ነበር። ምን ማለት ነው?
ከዛ ክልል ውስጥ
ብሔራዊ ጥቅም ማለት የንዑስ ብሔር ማለት ነው እንዴ?
አይደለም የሚገባኝ ትልቁን ስለሚመስል
አይደለም። That is it. Even አንዳንድ ሰዎች እኮ ይናገራሉ፣ ብሔር ማለት ሀገር ነው፣ ብሔረሰብ ማለት የሰው ሀገር ማለት ነው ምናምን እኮ ይላሉ አይደል? ከቃላት ባሻገር እናውራ ብዬ ነው እንጂ በዛ ደረጃም መናገር ይቻላል። አንድ ቀን አንስተሃል። ለምሳሌ United Nations የሆኑት እያንዳንዱ ራሱን የቻለ ብሔር ስለሆነ ነው። ሀገርን ነው የሚወክለው ብሔር። ከዛ አገር ውስጥ ያለ የባህል ብዝሃነት ምናምን ንዑስ ብሔር ሊፈጥር ይችላል እንጂ ብሔሩን አያፈርሰውም። ዋናውን ብሔር አያፈርሰውም። ንዑስ ብሔር መሆን ይችላል። ንዑስ ብሔር ማለት አናሳ ብሔር ማለት አይደለም። አሁን አስረግጬ መናገር የምፈልገው አንዳንዱ ይነሳና እንትን ብሔርን አሳንሰህ ማሰብ ነው ምናምን ብሎ የሚያስብ አለ። ይህ የንባብ የእውቀት ችግር ነው። በደንብ አንብብ። አናሳ ነው እንደዛ አናሳ ካልኩ ነው ልክ ያለው ነው። አናሳ አትልም even ለማንም፣ even minority ራሱ እንዴት ነው? Minority ራሱ አናሳነት አይደለም። ምን ለማለት ፈልጌ ነው? Minority ባለህ አቅምና ተሰሚነት dominance ወይም ተጽዕኖ ነው minority እና majority የሚያደርገው፣ የህዝብ ቁጥር ብዛት ምናምን አይደለም አይደለም።
አይደለም የቁጥር ይመስል minority ሲባል የቁጥር ነው የሚመስለኝ።
አሁን ብዙ ሰው እንደዛ ያስባል። አይደለም።
ታዲያ ሌላ ምኑን ፈልጎ ነው?
ቁጥራቸው ትንሽ የሆኑ ሰዎች minority ይመስሉታል። አይደለም፣ እሱ አይደለም። በ political መድረኩ ውስጥ ያለህ ተጽዕኖ፣ አገሩ ላይ ያለህ dominance ነው አናሳና
Majority minority የሚያደርገው አናሳውን ብቻ ነበር የሚጠራው።
Majority minority የሚያደርግ። አናሳ sorry አይባልም፣ አናሳ አይባልም። Sorry፣ በነገራችን ላይ አነስተኛ or I don't know ምን ብለን በአማርኛ minority majority ይሻላል ይመስለኛል ለአገላለጽ እንዲመችና minority እንዴት እንደማወራው አላውቅም። Minority ማለት ድምፅ አልባ፣ ተደማጭነት የሌለው ተገፊ ብለን እናስብ።
ከ political power አንጻር ወይም ደግሞ
ተገፊ አድርገን እናስበው። Minority ን ተገፊ፣ ብዙ ተደማጭነት የሌለው ብለን እናስበው።
ያላደጉ ክልሎች በሚል ሲጠራ የነበረው ይሻል ይሆን?
ነው። ያላደጉም እሱ ማለት አይደለም።
አለ ያላደጉ የሆነ privilege የሚደረግላቸው ምናምን እሱም አይደለም።
እሱ ማለት አይደለም። እሱ ማለት አይደለም። የተገፋ፣ የተገለለ፣ ያልተደመጠ፣ በሚፈልገው ልክ ያልተደመጠ ብለን ብናስብ ነው የሚሻል የሚመስለኝ። ዝም ብሎ ቀጥታ ቃል ቸገረኝ ለጊዜው እና በዛ መንገድ እንረዳው እና ኢትዮጵያ ብሔርተኝነት በሁለት መንገድ አለ ማለት ነው። ከንዑስ ብሔርተኝነት ልዩነት አለው። ሌሎቹ ጥያቄዎች ያው እንወያይባቸው።
እሺ፣ በጣም አመሰግናለሁ በድጋሚ። የአርብ ቀጥታ ስርጭቱ ላይ ከሞላ ጎደል ለማየት ሞክሬያለሁ እና ተመልካቾቻችንንም በደንብ አጽንኦት መስጠት ፈልገው ይህንን ፕሮግራም ሐሙስ ዕለት የሚለቀቅ መሆኑንና በደንብ ቢከታተሉት በደንብ አንዳንድ ነገሮች ያወቅናቸው የሚመስሉ እና በደንብ exercise እያደረግናቸው ያለን ግን ቆም ብለን ስናያቸው ብዙ ለካ ያላወቅናቸው ነገሮች እንዳሉ ነው በውይይቱ ውስጥ ያየሁት። ስለ ብሔርተኝነት፣ ስለ ኢትዮጵያዊነት፣ ስለ አጠቃላይ ማንነት ስለሚለው ነገር define አድርገን እየኖርንበት ያለው ጉዳይ በጣም አሳሳቢ የሚመስል ሁኔታ ላይ የተለያየ ግንዛቤ ስላለ፣ ስለዚህ ይሄ ፕሮግራም ያንን ግልጽ ያደርጋል ብዬ ስለማስብ ይህን መጀመሪያ ማሳሰቢያ ብሰጥ ብዬ ነው። የኔ ሀሳብ ምንድነው? ኢትዮጵያዊነት ከ3000 ዘመን በፊት ያለ ከሆነ በእኛ ጊዜም ብንፈልግም ባንፈልግም ልናጠፋው የማንችለው ማንነት አንዱ ማንነት እና መገለጫው መኖሩ ረጅም ጊዜ መኖሩን አድርገን ልንወስደው እንችላለን። ኢትዮጵያ ውስጥ እስከተወለደ ድረስ ማንኛውም ሰው የሚጋራው የኔ ነው የሚለው ኢትዮጵያዊነት ሊሆን ይችላል ብዬ አስባለሁ። ንዑስ ብሔርተኝነት ላይ ትንሽ vague የሚያደርገው ነገር እና አንተም ትንሽ clear ብታደርገው ብመርጥ፣ እዛም ውይይቱ ላይ አንዲት ልጅ አንስታው የነበረው ሉላ የምትባለው አድማጫችን አንስታው የነበረው ጥያቄ አለ። እዛ ጥያቄ ላይ ምንድን ነው የአንድ ንዑስ ብሔር አባል ለመሆን ምንድን ነው መስፈርቱ? የዛ ንዑስ ብሔር አባል ለመሆን እናትና አባቱ በዛ በኩል መፈጠር ነው የንዑስ ብሔር አካል የሚያደርግ ወይስ ክልል በተባለው አሁን በተከለለ ውስጥ መወለድ ነው የዛ የንዑስ ብሔር ማንነት ሊኖር የሚችለው ወይስ ባህሉን መከተል ነው ወይስ ቋንቋ ነው የሚለውን ጥርት አድርጎ ስለማያሳይ የለም ባንልም አለ፣ አንድ የማንነት ክር ነው በኢትዮጵያነት ውስጥ ያለ ብለን መያዝ እንችላለን ወይ? እሷን ባነሳችው ጥርት ያለ አንድ ሰው ይሄ ነው ብሔሬ ብሎ ማለትስ የሚችልበት
የለም። ጥሩ አንስተዋል። ሉላ ያነሳችው ሀሳብ ነን የምንለውን ላንሆን እንችላለን ነው። አሁን ባለው መሬት ላይ ባለው ክርክር ራሱ ኢትዮጵያውያን ብዙ ጊዜ ብሔርተኝነትን የሚያስቡት ከደም ትስስር ጋራ፣ ከቤተሰባዊ ትስስር ጋራ አድርገው ስለሆነ የሚያስቡት እሱን የሚያፈርስ ነገር ነው ያመጣችው። ከአንድ እናትና አባት ከአንድ ጥንድ ጀምራ ማለት ነው 14 ትውልድ ድረስ ምን ያክል የስብጥር ሊኖር እንደሚችል፣ ቤተሰባዊ ስብጥር ሊኖር እንደሚችል ነው ለማሳየት የሞከረችው። ስለዚህ መጀመሪያ ሁለት ሆነው የጀመሩት ሰዎች እናትና አባት፣ ወደኋላ ብትመለስ እናትና አባት ሁለት ናቸው አይደል? ይዘው የሚመጡት በእናት በኩል ሁለት፣ በአባት በኩል ሁለት ይዘው ነው የሚመጡት። So የአራት ቤተሰብ ጥምር ነው ማለት ነው። እና ይህን ቤተሰብ ጥምር እያሰላችሁ እያሰላችሁ ሄደች እና 13ኛው ትውልድ ላይ ሲደርስ 16,384 ሰዎች involve አድርገዋል። ምን ማለት ነው? 8192 ጥንዶች ደርሷል ማለት ነው። ያ ከሁለት ሰው የተጀመረው አራት እያለ ስምንት እያለ 16 እየደረሰ ምናምን ወደኋላ ወደኋላ በሄድክ ቁጥር 8192 ጥንድ ነው ካንተ ጀርባ ያለው 13ኛው ትውልድ ላይ።
እጥፍ እጥፍ እያለ
ስለዚህ ብዙ ነው ማለት ነው። Already ጠፍቷል ማለት ነው። ይሄ አሁን ነኝ የምትለው ነገር እዛ ጋር ሲደርስ ላትሆን ትችላለህ ነው ክርክሯ። ትክክል ነው። በደም ሀረግ ትስስር ከሆነ የምናስበው በልማድ የዘር ሀረግ የምንለው የዘር ልዩነት የለንም ኢትዮጵያውያን፣ ያው ጥቁሮች ነን ሁላችንም። አንዳንዶቻችን Semitized ሆነን ከመካከለኛው ምስራቅ ምናምን የተደቀልን ሆነን ፊታችን ፈካ ቢልም ያው ጥቁሮች ነን፣ ጥቁር ምድብ ውስጥ ያለን እና የዘር ልዩነት የለንም። የደም ሀረግ ትስስር ያልኩት ለዛ ነው። የቤተሰባዊ ትስስር እሱ ወደኋላ ስትሄድ 13ኛው ትውልድ ላይ በዚህ ልክ ይጠፋል ነው የእሷ ክርክርና ትክክል ነው።
እናት አባት አያት ምናምን እያለ ማለት ነው።
እኛ አሁን በምንለው እንትኑ ብዙ መጥራቱ እናት
አይ አንድ
አባት፣ አያት፣ ቅድመ አያት፣ ቅማያት፣ ቅማንት፣ ሽማት ምናምን እያለ ደረባት የሚል ላይ ነው የቆመችው እሷ። እና እነዚህን ትውልዶች 13ቱን ትውልድ ወደኋላ ብናስብ 390 ዓመት ነው የሚያስፈልገን። አንዱ የ generation gap 30 ዓመት ነው ብለን ብናሰላ 390 ዓመት ነው በ13ቱ ትውልድ መካከል ያለ የጊዜ ርቀት ማለት ነው። እያንዳንዱ 30 30 ዓመት አንድ generation ነው ብለን ብናስብ ማለት ነው። ስለዚህ 390 ዓመት ወደኋላ ብትሄድ ብዙ ይሄ አሁን ነኝ የምትለው ማንነት ይጠፋል ለሚል argument ነው ያመጣችው። ከኋላ ጀምረን ብንመጣ ደግሞ ምናልባት 16ኛው ክፍለ ዘመን ላይ ነው የሚያርፈው የሚመስለኝ እና የዛን ጊዜ የነበሩ ሁለት ሰዎችን ቀጥሎ የሚወልዱት ልጃቸው የሚይዘውን የደም ትስስር እያሰላን ብንሄድ አምስት ትውልድ እንኳን ወደዚህ ብንመጣ አንድ 32ኛ ይደርሳል። የአባቱን ብቻ ተከትለህ ብትወርድ ወይ እናቱን ብቻ ተከትለህ ብትወርድ
150 ዓመት ምናምን አካባቢ ማለት ነው።
አንድ 32ኛ ድረስ ይደርሳል። ያ ማለት በ150 ዓመት እድሜ ማለት ነው። አስበው 390 ዓመት ስትመጣ ደግሞ ስንት ስንተኛ ሊሆን እንደሚችል ለተመልካች እንዳያሰለች ነው እዛ ድረስ ያልሄድ ነው።
በጣም ይርቃል።
እና ይሄ በደም ሀረግ ትስስር ከሆነ ማንነታችንን የምንገልጽ ያለ ነው እሱ አያዋጣም ነው። ይሄ social construct ነው የሚለው ትክክል ነው። Social construct ነው ማለት በማህበራዊ መስተጋብር ውስጥ የሚገነባ የሚፈጠር ነው ማለት ነው። ስለዚህ የግድ አንድ ዘር መሆን አይጠበቅም። I mean አንድ ቤተሰብ or አንድ ጎሳ ውስጥ የነበርክ መሆን አይጠበቅብህም፣ ወይም አንድ ነገድ ውስጥ የነበርክ መሆን አይጠበቅብህም አንድ ንዑስ ብሔር ውስጥ ለመገኘት። የሚያስተሳስርህ ነገር ይሄ አንዷን element ብቻ እየመዘዝክ አይደለም አንድ ማህበረሰብ የምትሆነው። ስለዚህ የተለያየ የጎሳ አባልነት or የነገድ አባልነት ያላቸው ሰዎች አንድ ንዑስ ብሔር ውስጥ የመገኘት እድላቸው ከፍተኛ ነው ማለት ነው። አሁን ይሄ የሉላ ያመጣችው ምሳሌ ጥሩ ማሳያ ነው።
ከዚሁ ጋር ተያይዞ ግን ከዚህ ጋር ከተያይዞ አንዲት ኢትዮጵያና ኢትዮጵያዊ ብሔርተኝነት ሲባል አሁን ንዑስ ብሔርተኝነት አለ፣ ኢትዮጵያዊ ብሔርተኝነት አለ። እሺ፣ እና ከዛ ውስጥ ስንነሳ አንዱ የአንዱ ስጋት ሆኖ አንዱ ይጨንቀዋል ስለ አንዱ ባለው ሁኔታ። አሁን ለምሳሌ አንድ ኢትዮጵያዊ ብሔርተኝነትና አንዲት ኢትዮጵያ በሚለው ሀሳብ መካከል ራሱ ምንድን ነው ያለው አንድነትና ልዩነት የሚለውንም አነሳለሁ። አንደኛ ደረጃ። ሁለተኛ ደረጃ ኢትዮጵያዊ ብሔርተኝነት የሚያቀነቅን ሰው ንዑስ ብሔርተኝነት ፖለቲካ አየሩ ነው የምገምትልህ፣ አብዛኛው ህብረተሰብ ትቼው ኢትዮጵያዊነት የሚያቀነቅነው ንዑስ ብሔርተኝነት የሚለው አካልን ኢትዮጵያን ሊከፋፍላት ነው፣ ኢትዮጵያን እንደዚህ ሊያደርጋት ነው፣ የራሴን ሀገር ልመስርት እያለ ነው ምናምን እያለ ይወቅሰዋል። ይሄኛው ደግሞ አንዲት ኢትዮጵያ የሚለውን ኢትዮጵያ ብሔርተኝነት የሚያስበውን ሊጨፈልቀኝ ነው፣ ባህሌን ሊያጠፋው ነው፣ ማንነቴን ሊያጠፋው ነው፣ ቤት አሰራሬን ሊያጠፋብኝ ነው እያለ ይፈታተጋል ሁለቱም። አሁን እንደምንለው ከሆነ ግን በእነዚህ መካከል ያለው መስመርና የሆነ ሰላማዊ የሆነ ጥሩ የሆነ መደላድል ሊፈጠር የሚችል መንገድ ሳለ ሀሳብ ማለት ነው። ሶስት ናቸው።
አለ፣ ምንም ጥያቄ የለውም። ከንዑስ ብሔርተኝነት ብንጀምር የግዴታ ከኢትዮጵያ ብሔርተኝነት የሚጋጭ ነገር አይደለም። ኢትዮጵያዊ ብሔርተኝነት ሰፊው ክብ ማለት ነው። ንዑስ ብሔርተኝነት ደግሞ በዛ ሰፊ ክብ ውስጥ ያሉ ብዙ ክቦች ናቸው አድርገን ማሰብ ያለብን። እነዛ ብዙ ክቦች አብረው የፈጠሩት ትልቁ ክብ ማለት ነው ኢትዮጵያዊ ብሔርተኝነት እና የግድ የሚጋጭ የሚጣረስ ነገር አይደለም። ኢትዮጵያዊ አንድነት ኢትዮጵያዊ ብሔርተኝነትን መሰረት ያደርጋል። Sense of belongingness ከሌለህ ለኢትዮጵያ አንድነት ሊኖርህ አይችልም። አፍራሽ የሚሆነውም ለዚህ ነው። ንዑስ ብሔርተኝነትን በጣም አግንነህ የምታስብ ከሆነና ከኢትዮጵያዊ ብሔርተኝነት ይበልጣል ወይም ይለያል ብለህ የምታስብ ከሆነ፣ ይበልጣል ብለህ ልታስብ ትችላለህ። ይለያል፣ ኢትዮጵያዊ ብሔርተኝነት አይደለም ብለህ የምትክድ ከሆነ ግን ኢትዮጵያዊ ብሔርተኝነትን እያፈረስከው ነው። Indirectly ምን ማለት ነው? ኢትዮጵያ አንድነትን እያፈረስከው ነው። ምክንያቱም ኢትዮጵያዊ አንድነት ኢትዮጵያዊ ብሔርተኝነትን መሰረት ያደርጋል። እኔ ኢትዮጵያዊ ነኝ፣ እኛ ኢትዮጵያውያን ማለት ካልቻልክ ለኢትዮጵያ አንድነት ልትቆም አትችልም። አይደለም? ስለዚህ ምንድን ነው የሚሆነው? የአንተ አስተዋጽኦ አፍራሽ ነው የሚሆነው። እኔ አማራ፣ እኔ ኦሮሞ፣ ኢትዮጵያ ገና ፈርሳ መገንባት ያለባት ናት ምናምን አይነት አስተሳሰብ አፍራሽ አስተሳሰብ ነው። አንተ አይደለም ኢትዮጵያን የምትጀምራት። ኢትዮጵያ ተሰርታ የመጣች ነች። ኢትዮጵያ የብሔርተኝነት ዛሬ እኛ የምንጀምረው አይደለም አይደል? የኛ ቀድመው የነበሩ አያት ምናምን ደረባቴ አይደለም። 10፣ 15 ምናልባት ከዛ በላይ ደረባቴዎች አልፈውበታል ኢትዮጵያዊ ብሔርተኝነትን ለማምጣት። So ያን የተሰራ ኢትዮጵያዊ ብሔርተኝነትና ኢትዮጵያዊ ማንነት ልታፈርሰው ካልሆነ በስተቀር የንዑስ ብሔርተኝነትን አግንነህ ኢትዮጵያዊ ብሔርተኝነትን የምትክድ መሆንህ ለአንድነት አይጠቅምም።
ስለዚህ ያኛው ያጠፋኛል፣ ሊውጠኝ ነው የሚለው ስጋት
አይገናኝም። አሁን ከአህዳዊነት ጋርም አይገናኝም።
እሱን ነው የምልህ።
አሁን ብዙ ጊዜ የሚያስቡት ኢትዮጵያዊ ብሔርተኝነትን ወይም የኢትዮጵያን አንድነት ማቀንቀንን እንደ ሰልቃጭነት ምናምን አድርገው ነው የሚያስቡት ንዑስ ብሔርተኛ ፖለቲከኞች።
አህዳዊነት አንዲት ኢትዮጵያ ማለት
እውነቱ እሱ ነው ወይ ነው? አሁን እነሱ እንወክላለን የሚሉት ማህበረሰብ ጋር ብትሄድ ኢትዮጵያዊነትን deny የሚያደርግና ኢትዮጵያ ገና የምትፈጠር ናት የሚል ነው ወይ ማህበረሰቡ ነው?
አይደለም፣ አይሆንም፣ በእርግጠኝነት አይሆንም።
እኔ እንደዛ ነው ብዬ አላስብም። ኦሮሞ ብትጠይቀው፣ አማራው ብትጠይቀው፣ ትግራዋዩ ብትጠይቀው ማንም ኢትዮጵያን ገና እኔ ካልፈጠርኳት ብሎ ግብግብ ላይ ያለ ህዝብ ወይም ማህበረሰብ አይቻላቅም። እዚህ ግብግብ ላይ ያሉት የንዑስ ብሔርተኝነት ከፖለቲካ ጋር አያይዘው የሚነግዱ ፖለቲከኞች ብቻ ናቸው። ጥቂት ፖለቲከኞች ናቸው። Unfortunately ግን ብዙሃኑ በበቂ ደረጃ የተደራጀና ሀሳቡን ለመግለጽ እድል የሌለው በመሆኑ እነሱ አናቱ ላይ ቁጭ ብለው on behalf of him ያደባድቡታል።
አብዛኛው ግን silent majority ው ግን እዛ ውስጥ አይደለም፣ አልተሰማም።
አልተሰማም።
አሁን ጥቂት ነው ማለት ነው። ዞሮ ዞሮ
አለምንድን ነው? Structural ስለሆነ ነው ይሄ ችግር የመጣበት ሁኔታ መዋቅራዊ ነው። የደርግ መንግስት ወድቆ የኢህአዴግ መንግስት ሲመጣ በተቻለ መጠን ጠንክረው የሰሩት ኢትዮጵያዊ ብሔርተኝነት የሚያቀነቅንና የኢትዮጵያን አንድነት የሚያቀነቅን የፖለቲካ atmosphere እንደማይኖር አድርገው ነው የሰሩት። ህገ መንግስቱን ማየት ነው። As if እነዚህ ክልሎች ከዚህ በፊት በየራሳቸው አገር የነበሩና ኢትዮጵያን ገና ለመጀመሪያ ጊዜ እንደ መሰረቷት ተደርጎ ነው ህገ መንግስቱ የተረቀቀው እና deliberate ነው። ይሄ ምን ያክል mass ኡ ጋር መረዳት ኖሮ ነው የሆነው? I'm not sure። በአንድ አዳራሽ ህዝብ ወይም ተሰብሳቢ የጸደቀ ህገ መንግስት ነው። ለስሙ አወያየን ተብሎ ምናምን በየሰፈሩ ለራሳቸው የሚመቿቸው ሰዎች ተነጋግረውበት ሊሆን ይችላል። ሌላውን ተወው። ከኢህአዴግ በፊት በነበረው ስርዓት ውስጥ contribution ነበራቸው የተባሉ እኔ እንጃ በትንሹ አንድ አራተኛው ማህበረሰብ አግልሎ የተረቀቀ ህገ መንግስት ነው። የአንድ አራተኛ ማህበረሰብ የማትንቀው ለምንድን ነው? Conscious እና ፖለቲካ ተሳትፎ የነበረው ማህበረሰብ ነው። Not ignorant ኡ አይደለም። ስለዚህ actively challenge ሊያደርግ ሊገዳደር የሚችለውን የህብረተሰብ ክፍል በህግ አግደው ነው ህገ መንግስቱ የጸደቀው። ስለዚህ ኢትዮጵያዊ ብሔርተኝነትን አጥፍተው አክስመው ወይም ለዛ የቆሙትን ሰዎች አስወግደው የራሳቸውን ሀሳብ ብቻ ይዘው ነው የመጡት እና partial interest ነው። እንደ ፖለቲካ activism or እንደ ፖለቲካ participation ራሱ ብትወስደው ህዝቡን እንኳን ትተኸው ሁሉም ፖለቲከኛ የተሳተፈበት አይደለም ለማለት ፈልጌ ነው።
ሌላ ደግሞ ትዝብት አሁን ኢትዮጵያዊነት የሚለውን ማንነት ወስዶ ከአንድ ንዑስ ብሔር ጋር ብቻ እንዲተሳሰር የማድረግም ሂደት ይታያል። እሱም ይሆናል የኢትዮጵያ ብሔርተኝነት የለም ብለው የሚነሱት እንትኖች ብዙ ጊዜ መነሻቸው ኢትዮጵያ ብሔርተኝነት ከአንድ አካባቢ ንዑስ ብሔርተኞች የሚያቀነቅኑት ብቻ ነው ተብሎ ለአንድ ሰው የተሰጠ አድርገው በማየትም እንደዚህ አይነት እይታዎችም ስላሉ ይመስለኛል ኢትዮጵያ ማንነት የለም አለ ወደሚለው ክርክር ውስጥ የገባ ነው። አንድ ማህበረሰብ ብቻ ያንን exercise የሚያደርግና የእሱን ማንነት በዛ ውስጥ የገለጸ ነው የሚል ሀሳብ ስላለም ይመስለኛል እንትን የመጣው።
Thank you። እንደሱም የሚያስቡ ሰዎች አሉ። ሁሉም ባይባልም ፖለቲከኞቹ እንደዛ እንዲመስል ሰርተዋል። ለምንድን ነው? ቀደም ብዬ ባነሳሁት ምክንያት ኢትዮጵያዊ ብሔርተኝነትን የሚያቀነቅን አንድም እንኳን አይደለም በአማራ እንዴት ነው ብዛት ያለ ማህበረሰብ ከፖለቲከኞቹም ከመድረክ አስወግደው ነው ህገ መንግስቱ የረቀቀው። ሲቀጥል ኢህአዴግ አመሰራረቱ አማራን ገዢ መደብ አድርጎ የተነሳ ፓርቲ ስለሆነ ነው። ስለዚህ ያገለለው ኢትዮጵያዊ አንድነትንና ኢትዮጵያዊ ብሔርተኝነትን የሚያቀነቅኑ ፖለቲከኞችን ብቻ አይደለም፣
ማህበረሰብን
እንዳለ አንድን ማህበረሰብም ነው አስወግዶ የተነሳው። ለዚህም ነው የሁሉ ሁከት የምናየው እና ትክክለኛ አስተሳሰብ አይደለም። በማህበረሰብ ደረጃ አስወገድከውም ምንም አልከው አስተሳሰቡን ልትቀይረው አትችልም። ሌላውም አሁን ኢትዮጵያዊ ብሔርተኝነትን deny እያደረገ እንዲመስል የተደረገውን ማህበረሰብ ኦሮሞውም፣ ትግራዋዩም ሌላውም ብትጠይቀው ኢትዮጵያ ላይ compromise የማያደርግ ማህበረሰብ ነው። እኔ ያለኝ መረዳት እንዲመስል የሰሩት አናቱ ላይ የተቀመጡ ፖለቲከኞች ናቸው። እና ያ ልክ እንግዲህ አሁን እንደዚህ የሚልህ እኮ ምናልባት ወይ 30 ዓመቱ ነው ግፋ ቢል 40 ዓመቱ ነው ብለን ብናስብ ኢህአዴግ ሲገባ ገና የ10 ዓመት ልጅ የነበረ ማለት ነው። ስለዚህ the whole generation ነው misinformed ሆኖ ያደገው። ስለዚህ ለምን ትገረማለህ?
ግን በዚህ ላይ ግን ባለፈው የሆነ ጊዜ አንዴ አውርተን ነበረ ስለ ህገ መንግስቱ ስናወራ አሁን አማራ ስለመወከል ስላለመወከል አይነት ነገር ተነስቶ ነበረና ተወክሎበታል። ዞሮ ዞሮ ማለት እነማን እነማን ነው የተወከሉ? ለምሳሌ ደመቀ መኮንን ምክትል ጠቅላይ ሚኒስትር እዛ አርቃቂ ውስጥ ነበሩ ወይም አወያይ ውስጥ ነበሩ እየተባለ ሲገለጽ ነበረ። ማህበረሰብን ማግለሉ ነው ብለን ለማለት የሚያስቸግር ይመስለኛል። እኔ ከአንተ ሀሳብ ይለያል የኔ ሀሳብ። ማህበረሰብን ሙሉ ከዛ ይልቅ እኔ እንደውም መስሎኝ የነበረው political activism activity የነበራቸው ደርግ ውስጥ የተለያየ ብሔር ብሔረሰቦች ምናምን ነበሩ። ብሔር ምናምን የሚል ስም ባይሰጣቸውም ሲታገሉ የነበሩ ወይም ደግሞ ንቁ የነበረውን ማህበረሰብ አስወግዶ ዝም ብሎ በየመንደሩ ያሉትን ሰዎች ጠርቶ ከተለያየ ብሔር ብሔር ዝም ብሎ ጠርቶ ስላወያየ ነው የሚል ሀሳብ ነው ያለኝ እኔ እንጂ እንደ ማህበረሰብ ደረጃ የሚለው ላይ ትንሽ ጥያቄ አለኝ።
ችግር የለውም። ማህበረሰብን ማግለል ነበረ፣ ምንም የማይካድ እውነት ነው። ምክንያቱም እኔ አይደለሁም የአማራ ገዢ መደብ ስል የነበርኩት። የአማራ ገዢ መደብ የሚሉት አማሮቹ አይደሉም የነበሩት አይደል? ከሌሎች ህብረ ብሔራዊ ፓርቲ ሲጀመር ህገ መንግስቱ ሲረቀቅ ብአዴን የሚባል ፓርቲ አልነበረም።
ነበር ነበረ።
መርሳት የሌለብን አልነበረም። ቆይ እኔ ላስረዳ ነው፣ አስጨርሰኝ አስጨርሰኝ።
Okay፣ ከወደዛ ልትለኝ ነው። እሺ።
ኢህዴን የሚባል ነው የነበረው።
ኢህዴን አዎ።
ብአዴን የመጣው በኋላ ነው። የመላው አማራ ህዝብ ድርጅት የሚባል ማህድ መንግስትን ማስጨነቅ ሲጀምር የእሱን አሳሰብ ለመገዳደር የተፈጠረ ነው ብአዴን። ብአዴን ሳይሆን ኢህዴን ነው የነበረው። የኢትዮጵያ ህዝቦች ዴሞክራሲያዊ ንቅናቄ የሚባል ነው የነበረው።
ንቅናቄ ነው።
ስለዚህ ህብረ ብሔራዊ፣ በእነሱ አገላለጽ ህብረ ብሔራዊ ንዑስ ፓርቲ ነው የነበረው ኢህአዴግ ውስጥ። ስለዚህ አማራ አልተወከለም ሲሉ የአማራ አክቲቪስቶችም ይሁን ፖለቲከኞች ይሄን ለማለት ነው። ልክ እንደ ለምሳሌ ህዝባዊ ወያኔ ሓርነት ትግራይ የትግራይን ህዝብ ወክሎ ነው አይደለም። የኦሮሞ ህዝብ ዴሞክራሲያዊ ድርጅት even ኦነግም ነበረ በዛ ሰዓት እና እነዚህ ኦሮሞን ወክሎ ነው የተቀመጡት።
ኦህዴድ።
አማራን ወክሎ በአማራ ህዝብ ስም እዛ ጋር የተደራደረ የለም ለማለት ፈልገው ነው። Clear መሆን አለበት። ስለዚህ የአማራ ህዝብን በህዝብ ደረጃ ከሄድን እኮ ሁሉም ተገልሎ ነው ህገ መንግስቱ የተረቀቀው። የየትኛውም ህዝብ ተሳትፎ አልነበረም። ክርክሩ አንደኛ አንድን ህብረተሰብ ጠላት አድርጎ የተነሳ ነው የነበረው የፖለቲካ አካሄድና ህገ መንግስቱ ሲረቀቅም እሱን ታሳቢ ያደረገ ነው ስለ አማራ ውክልና ሲያነሱ ፖለቲከኞቹ የሚያነሱት።
ሲያነሱ
ሁለተኛ እንደ ፖለቲከኛም አማራን ወክሎ የተሳተፈ ሰው የለም ነው። እና አሁን የጠራሃቸው ሰዎች በኢህዴን ስር የነበሩ ናቸው እንጂ የአማራ ህዝብ ተወካዮች አልነበሩም። Just like ከወላይታም ከጋሞም ከኦሮሞም ከምንም ተሰባጥረው እንዳሉት እንደ አንዱ ሆኖ ነው የተሳተፉት እንጂ ቀጥታ የአማራን ህዝብ ወክለው አይደለም ለማለት ነው ክርክሩ።
የኔ
በውክልና ደረጃ ከሄድን ግን ሁሉስ በተሳትፎ ደረጃ ከሄድን ሁሉስ ማህበረሰብ ተሳትፏል የሚል ጥያቄ ቀደም ያነሳሁት ነው።
አልተሳተፈም። እሱ ላይ ችግር የለብኝም። እሱ ላይ ችግር የለብኝም። ለምሳሌ ህገ መንግስቱ 87 ነው የጸደቀው የሚል ነገር ነው አይደለም የምንወስደው፣ 87 ላይ ነው።
ውይይቱ ከዛ በፊት ነበር ማለት ነው።
ውይይቱ ከዛ በፊት ነበረ። ውይይቱን ማወያየት ብሎ የሚጀምረው መንግስት ምናልባት ከ83 ወዲህ በሽግግር መንግስት ዘመኑ ከ83 እስከ 87 የነበረው የሽግግር መንግስት ነው አይደለም። 87 በኋላ ነው ህገ መንግስቱ ጸድቆ ይሄ ስሙ ይሄ ያለው የተባለ።
መንግስት የተመሰረተው ከዛ በኋላ ነው
አዎ፣ ፓርቲው የተመሰረተው፣ ፓርቲው ኢህአዴግ የተመሰረተው በእነዚህ ሰዎች ጥምረት የተመሰረተው 83 ነው ይላል። 83 ነው ኢህአዴግ የሚለውን የያዙት። ለምሳሌ
እኮ። ኢህአዴግ የማን የማን ጥምረት ነው አይደል?
የብአዴን፣ የደህዴን፣ የኦህዴድ።
አይ በቃ ተሸውዳል።
ለምን?
በኋላ ላይ ነው ወደ ብአዴን የዞረው።
82 ከ83 በፊት
83 ላይ ብአዴን የሚባል
አልነበረም ነው።
አልነበረም።
እንደዛ ነው።
እርግጠኛ ሆኜ ነው የምነግርህ።
እንደዛ ከሆነ አነሳለሁ እንትኔን፣ ምክንያቱም እኔ 85 ነው ደህዴን የተመሰረተው።
አልነበረም። ያለ ምክንያት አይደለም የሚሉት።
አዎ።
በመገለል ደረጃ ሁሉም ህብረተሰብ ተሳትፏል ማለት አይቻልም። አማራ ብቻ ሳይሆን ሌላውም ኢትዮጵያዊ ድምፁ አልተሰማም። ቅድም እንዳልኩ ነው politically active የነበረው ምናልባትም በቁጥር ከነዚህ ንዑስ ብሔርተኞች የሚበልጠው በአዋጅ ታግዶ ነው ህገ መንግስቱም የተረቀቀው ውይይቱም ይካሄድ የነበረው which is wrong።
Okay፣ በአዋጅ ታግዶ ነበረ። በቃ እንደሱ እሱን አላ
በአዋጅ ኢሰፓ አባል የነበረ፣ የደርግ ሰራዊት የነበረ፣ ያው እነሱ የደርግ ሰራዊት ነው የሚሉት፣ የነበረ፣ የደህንነት አባል የነበረ ምናምን እያሉ መዓት የህብረተሰብ ክፍል ከፖለቲካ አግልለው ነው ያረቀቁት። ስለዚህ በእኔ እምነት አማራ ብቻ አይደለም፣ ሌላውም ህብረተሰብ ተወካይ አልነበረውም። የአንድ side የንዑስ ብሔርተኝነት አቀንቃኞች ብቻ ተሰብስበው እንዲያጸድቁት ነው የተደረገው ህገ መንግስቱ። ህዝብ ሁልጊዜም ተደማጭነት የለውም፣ ግልጽ ነው። በ elite ኦቹ ነው አይደለ መሳተፍ ያለበት። So እዛ ጋር ከተሰበሰቡት elite ነን የሚሉ ንዑስ ብሔርተኞች በቁጥር የሚበልጠው ኢትዮጵያዊ ብሔርተኛ ተከልክሎ ነው ህገ መንግስቱ የተረቀቀው። ስለዚህ ክርክሩ አማራ ተሳተፈ አልተሳተፈ ሳይሆን ማንም የህብረተሰብ ክፍል አልተሳተፈም፣ በአስተሳሰቡ አልተወከለም። ንዑስ ብሔርተኞቹ የኃይል የበላይነት ስለነበራቸው ለነሱ በሚመቻቸው አርገው ኢትዮጵያዊ ብሔርተኝነት ደግሞ እንደማይበቅል አድርገው ነው ህገ መንግስቱን ያረቀቁት። This is a fact.
ሌላ ቀረ የምትሉት ነገር አለ? የለም። የተከበራችሁ ተመልካቾቻችን ፕሮግራማችን የእስካሁኑ ነበር። Like እና share ማድረጋችሁን አትርሱ። ሀሳባችሁን ስጡን። እንዲሁም ደግሞ በየሳምንቱ እየተካሄዱ ያሉትን ይህን የ live ፕሮግራም አርብ ከምሽቱ 1 ሰዓት ላይ ገብታችሁ ሀሳቦቻችሁን በሚነሱት ርዕሶች ላይ ሀሳቦቻችሁን፣ አስተያየቶቻችሁን መስጠት ትችላላችሁ። ለሌሎችም እንዲደርስ ደግሞ like እና share አድርጉ። Join የሚለውንም በመጫን ቤተሰብ ሁኑን። እስከ ሳምንት ቸር እንሰንብት።